አሸባሪው የትግራይ ወራሪ ቡድንን በጀግንነት ተፋልመው የተሰውት እሸቴ ሞገስና ልጃቸው ይታገሱ እሸቴ አስከሬን በክብር አረፈ። የሽብር ቡድኑን በጀግንነት የተፋለሙት ሰማዕታቱ ታላቅ ጀብዱ መፈጸማቸውን በቀብር ስነ ስርዓታቸው ላይ ተገልጿል። ኤልያስ ፈጠነ ዝርዝሩን አዘጋጅቶታል።
በትግል ወቅት መግደልና መሞት ቢኖርም ዘላለማዊ ታሪክ ሰርቶ ማለፍ መቻል ስምን ከመቃብር በላይ ያኖራል። አሸባሪው ዘራፊውና ወራሪው የትግራይ ቡድን የአማራና አፋር አካባቢዎችን ሲወር ጀግኖች ተፋልመው ጠላትን ረምርመው በክብር ተሰውተዋል። በቀወት ወረዳ ራሳ መሬት ላይ ጠላትን የተፋለሙት አባትና ልጅ እሸቴ ሞገስና ልጃቸው ይታገስ እሸቴ ከጀግኖች መካከል ተጠቃሽ ናቸው። እነኚህ ጀግኖች በክብር ቢሰውም የማያልፍ ታሪክ ሰርተዋል ብላለች የጀግኖቹ አስክሬን በክብር እንዲያርፍ ያስተባበረችው ኤደን አማረም።
እሸቴ ሞገስና የውዱ የለጋውና የወጣቱ ወንድማችን ይታገስ እሸቴ መስዋዕትነት የብዙ ኢትዮጵያውያንን በተለይም ይችን ሀገር አናስደፍርም፣ ማንም አይሞክራትም ብለው የሚያስቡ ውድ ልጆች በየቦታው የተዋደቁለትን በአካል እንድናየው አስችሎናል።
ጀግናው እሸቴ ሞገስ ከልጃቸው ጋር ጠላትን ሲፋለሙ ያጋጠማቸውን እውነት ለቅርብ ጓደኛቸው አይደፈር ዳምጤ ደውለው አስከሬናቸው ስለሚገኝበት ቦታና ስለ ቤተሰቦቻቸው ያደራ ቃል ነግረው ነበረ። በወቅቱ ድምጻቸውን ቀርጸው ለዓለም ያደረሱት አይደፈር ዳምጤ ሁነቱን ያስታውሳሉ።
Record ያደረኩትን ስልክ የሚጠፋ ነው የመሰለኝ። ምክንያቱም አሁን ደብረ ሲናም ላይ ጦርነት ስለነበረ እዚያ ቦታ ላይ ብመታ ይሄ ታሪክ ይጠፋል ብዬ በጣም አስብ ነበር። እና አብሮ የነበረው ልጅ በደንብ ነግሬዋለሁ፣ አሳይቼዋለሁ። ከዛ ሸዋሮቢት ስገባ ለዘመዶቹ ወይም ደግሞ ለጓደኞቼ ያን record እስከምሰጥ ድረስ በቃ የመኖር ያለመኖሬ በጣም ያሟግተኝ ነበርና እዚያው record ኡን ያው ላሉት ሕዝብ በደንብ የማሳወቅና ለቤተሰቦቹ የመስጠት ስራ ተሰርቶ ዓለም እንዲያውቀው ተደርጓል።
የትግራይ ወራሪ ቡድንን በጀግነት የተፋለሙት የእሸቴ ሞገስ ባለቤት ወለላ ይመኑ ስለ ባለቤታቸውና ልጃቸው የጀግና ምስክርነታቸውን ሰጥተዋል።
ወታደር ነበር የኔ ባለቤት። በእውነት ነው የምላችሁ፣ ለሀገር ነበር የሚኖረው። ይኸው ለሀገር ሞተ። እኔ ሌላ ምንም የምለው የለም። ለሀገሩ ለቤተሰቡ ነበር የሚኖረው፣ ለሰው ነበር የሚኖረው በጥቅሉ እና በዚሁ በጦርነቱ አተነዋል።
እነኚህ ጀግኖች በክብር ከተሰውበት ሳላይሽ ወደ ሸዋሮቢት በማዘዋወር በክብር በመካነ መቃብር የማስቀመጥ ስራ ተሰርቷል። በወቅቱ የተገኙት የሰሜን ሸዋ ዞን አስተዳደር ምክትል አስተዳዳሪ ሲሳይ ወልደ አማኑኤል ለጀግኖች ቤተሰቦች ያላሳለሰ ድጋፍ ይደረጋል ነው ያሉት።
ጀግናችን ጠላትን አራግፎ ራሱን ለመስዋዕት ባዘጋጀበት ወቅት የተናገረውን የአደራ ቃል እንደ መንግስት ተቀብለን ለቤተሰቡ ያላሰለሰ ድጋፍ የምናደርግና ቃሉንም የምንጠብቅ መሆኑን አበስራለሁ።
ጀግናው እሸቴ ሞገስ የአራት ሴትና ሶስት ወንድ ልጆች አባት የነበሩ ሲሆን ልጃቸው ይታገስ እሸቴ የአንድ ሴት ልጅ አባት ነበረም። ጀግኖቹ ከጠላት ጋር ሲፋለሙ ጠላትንም ከረፈረፉ በኋላ አባት እሸቴ ሞገስ በ56 ዓመታቸው፣ ልጅ ይታገስ እሸቴ በ31 ዓመቱ ህዳር 17 ቀን 2014 ዓ.ም በወራሪው ቡድን ጥቃት በክብር ተሰውተዋል። አስክሬናቸውም በሸዋሮቢት ቅድስተ ማርያም ቤተ ክርስቲያን በክብር አርፏል።